የዘንድሮ በዓል ትንሽ ጭር ያለ በዓል። እኛ ቤት ቴሌቪዥን አልነበረንም። ቴሌቪዥን ጎረቤት ሄዶ የሚያየው ምድብ ውስጥ ያለን የአራዳ ልጆች ነን እና አራዳ ለሌላው የሚያስብ፣ ቀድሞ የነቃ፣ ለማህበረሰቡ በጣም ብዙ ነገር ለማድረግ ፍላጎት ያለው። ምንድን ነው የሚሻለው? ኧረ ኪዳነ ምሕረት አንቺ የሆነ ነገር ላኪልኝ። ገና ልክ ይቅርታ አድማጮቻችን፣ ፕሮግራማችን የተቋረጠው በመብራት ስል እንደገና ተቋረጠ። የሆነ ኦርኬስትራ ይመስልሽ የምትሰሚው ድምፆች።
ሰላም የሸገር ቤተሰቦች፣ እንዴት አላችሁ? ሸገር ቀጥታ ስርጭቱን ከጀመረ 17 ዓመት ሞላ። የሸገር የ17ኛ ዓመት ልደት ምክንያት አድርገን ለየት ለየት ያሉ እንግዶችን ወደ እናንተ እናቀርባለን። የዛሬ እንግዳዬ ተዋናይ፣ የማስታወቂያ ባለሙያ፣ የሬዲዮ ሰው አርቲስት ሽመልስ በቀለ ነው። አብራችሁን ቆዩ። ሽምዬ ኖር ብያለሁ። እንኳን ደህና መጣ።
ኖር ሊያየ፣ እንኳን ደህና ቆየሽ።
መስከረም ላይ ነው የምንገኘው። አዲስ ዓመት ነው። እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት አለፈ በዓል?
በዓል ጥሩ ነው። እንደዚህ ሆኖ ሲያልፍ ብዙ ጊዜ ደስ ይለኛል። እኔ ማለት በተለምዶ የጾም ጊዜ ነው በክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ እና በዓላት ብዙ ጊዜ በመብል መገለጽ የለባቸውም። ያው አንዱ ክፍላቸው ቢሆንም ይሄ እቡር እቡር የሚሉ ነገሮች ብዙ ጊዜ አይስማሙም በግሌ ማለት ነው። እና እንደዚህ ሰከን ያለ፣ ረጋ ያለ አለ ኮሽታ የሌለው ደርበብ ያለ በዓል ሲያልፍ ጥሩ ስሜት ነው የሚፈጥረው። አንዳንድ ጊዜ አብዝቶ ከመብላትም የተነሳ እነ ቁንጣን የሚመጡበት ጊዜ አለ። አሁን ያለንበትን ደግሞ የሀገራችንንም ያለንም ችግር የማህበረሰቡንም ችግር ስንመለከት ትንሽ ተቀራርበን ብናሳልፈው ጥሩ ነው እና ይሄ መሆኑ አይከፋም እላለሁ።
አሪፍ ነበረ።
ግን አንዳንድ ወገኖች ሮብ ዕለትም ጳጉሜ 6 ነው ሲሉ እንደነበረ ሰምቻለሁ። ጾም ስለነበረ በሚል
እኔም ሰምቻለሁ ይመስለኛል። ግን ይሄ የእርዱ የምናምኑ ሰው መሰባሰቡ ይመስለኛል የጎደለው የነበረውና እሱም የበዓሉ ድምቀት ስለነበረ እሱ ይመስለኛል ቅር ያለው ደግሞ አብዛኛው።
እሱም አንዱ ነው። ግን የዘንድሮ በዓል ትንሽ ጭር ያለ በዓል፣ አንደኛ የዋጋ ውድነት አለ። በየቦታው ላይ በፊት ጊዜ ከነሐሴ መጨረሻ ጀምሮ ነው ድንኳን በየሰፈሩ የሽያጮች ምናምኖች ይደረጋሉ። ከብት ይወጣል፣ የበዓል ማድመቂያዎች ይሆናሉ፣ የተለያዩ ነገሮች እና አሁን ላይ የሰውም አቅም ትንሽ የተሰበረ ስለሆነ የተመታ አይነት ነገር ስላለው ቀዝቀዝ ያለ ነገር ነው ያለ። ግን ባይሆንም ኖሮ ነው የምልሽ። አሁን በበዓል ጊዜ ላይ ብዙ ጊዜ በጣም እላፊ መሄድ ይጨንቃል። እኔ እንጃ፣ እኔ ለእኔ ይጨንቀኛል። የሆነ መጠን ያለው ነገር ሲሆን ነው የሚሻለው ብዬ አስባለሁ።
በጣም ደስ ይላል። በድጋሚ እንኳን አደረሰ ማለት እፈልጋለሁኝ። ሽሜና ሬዲዮ እንዴት ተገናኙ? ወይም ወደ ጋዜጠኝነት እንዴት ነው የጀመርከው? እንዴት ነው የገባኸው?
ሬዲዮ የቆየ ታሪክ ነው እኔ ጋ ያለው። በጣም በህፃንነታችን ጀምሮ ነው ሬዲዮ ስንሰማ ያደግነው ማለት እችላለሁ። እኛ ቤት ቴሌቪዥን አልነበረንም ወላጆቼ ጋር ስንኖር ማለት ነው። እና ሬዲዮ ነበር የምናደምጠው። ቴሌቪዥን ጎረቤት ሄዶ የሚያየው ምድብ ውስጥ ያለን የአራዳ ልጆች ነን እና ስለዚህ ሬዲዮ ከዛን ጊዜ ጀምሮ ከህፃነቴ ጀምሮ አባቴ ነፍሳቸውን ይማር ጋሽ በቄ ይሰሙ ነበረ፣ ያደምጡ ነበር። ቢቢሲ፣ የሀገር ውስጥ ሬዲዮ ጣቢያ ያው አንድ ለእናቱ የኢትዮጵያ ሬዲዮ ብሔራዊ አገልግሎት እና የኢትዮጵያ ሬዲዮ ዓለም አቀፍ አገልግሎት የሚባሉት ናቸው። እነሱ ነበር እና እነሱን በተደጋጋሚ በጣም የማድመጥ እድሉ የነበረኝ ሰው ነኝ። ከዛ ሬዲዮ ያሳደገው ሰው በይው ሬዲዮ እና መጽሐፍት እነዚህ ናቸው የነበሩት ጓደኞች። ከዛ በኋላ እንግዲህ ወደ ሬዲዮ ከመምጣቴ በፊት የነበረው ምንድን ነው፣ መድረክ ላይ እንሰራ ነበረ። ከመድረክ ወደ ኢትዮጵያ ቴሌቪዥን፣ ከኢትዮጵያ ቴሌቪዥን ወደ ግል ስራዎች፣ ማስታወቂያ እንደዚህ ስንል ቆየንና ሰይፉ ፋንታሁን ታዲያስ አዲስ ላይ እንድንሰራ ጠየቀኝ። በዛ ምክንያት ነው እንግዲህ ወደ ሬዲዮ መምጣት የጀመርኩት። ከዛ በኋላ ሰይፉ ከሸገር ለቆ የራሱን ሬዲዮ ጣቢያ ሲያቋቁም እኔ ደግሞ ሸገር ላይ አደረች አራዳን ይዤ።
መቼ ነበረ ታስታውሳለህ?
2009 ዓመተ ምህረት ላይ ነው። ከዛ በፊት 2007 አካባቢ ላይ ነው ከሰይፉ ጋር የጀመርነው። 2 ዓመት አንድ ዓመት ከምናምን ከሰራን በኋላ እነ ሰይፍሻ የራሳቸውን for good የራሳቸውን ለቀው ሄዱ እና እኔ ደግሞ 3 ቀን በሳምንት፣ መጀመሪያ የመጀመሪያው ዓመት ላይ 2 ቀን በሳምንት አርብ ሮብ ነበረ፣ የጾም ቡፌ ነበር የምንለው። ከዛ በኋላ በሁለተኛው ዓመት ላይ አንድ ቀን ተጨመረልን፣ 3 ቀን በሳምንት አለን። አሁን ማህበራዊ ቡፌ ይሆናል።
በጣም ደስ ይላል። አደረች አራዳ ከስሙ ስያሜ ጀምረህ ዝግጅቱ ምን ይመስላል? ከአድማጭ ጋር ያለው?
አደረች አራዳን የጀመርነው ያው መጀመሪያ ተዘጋጁ ተብለን ተነግሮን የተወሰነ ወራት ቆይተናል።
እንዴት እናድርገው? መዝናኛ ነው ልንሰራ የምንችለው። እኔ መዝናኛ ነው ልንሰራ የምንችለው የነበረው እና በመዝናኛው ዘርፍ ላይ ስለነበረ ረጅም ጊዜያችንን ስንሰራ በዚህ በቲያትሩ፣ በሲኒማው፣ በተለያዩ በእነዚህ ነገሮች እና መዝናኛ ፕሮግራም ነው ልሰራ የምችለው ብዬ ነው የወሰንኩት። ግን ርዕሱን አላሰብኩም። ማለት ርዕሱን አስቤ የነበረው የአራዳ ጨዋታ ነው። አራዳ የሚለው ቃል ከበፊቱ ጀምሮ በጣም የሚስማማኝ ቃል። አራዳ ራሱን የቻለ የሆነ እንትን አለ፣ የሆነ የአኗኗር ዘይቤ ያለው የ life style፣ way of life ማለት ነው። እንደዛ አይነት ነገር አለው። እንደ ምን ብዬ ልንገርሽ መሰለሽ፣ አሁን አራዳን በአፍራሽ ትርጓሜው የሚጠቀሙ ሰዎች አሉ። እሱን አይደለም የያዝነው እኛ። አራዳ ለሌላው የሚያስብ፣ ቀድሞ የነቃ፣ ለማህበረሰቡ በጣም ብዙ ነገር ለማድረግ ፍላጎት ያለው፣ ዲጂታል የሆነ፣ I mean በቃ ይህ ጎትጓች ምናምን ሳያስፈልገው አካባቢውን ነገሮችን እንደ ሁኔታው አቻችሎ መኖር የሚችል፣ ከፍም ዝቅም ብሎ መኖር የሚችል አይነት ነገር ነው እና የአራዳ ጨዋታ ልለው ነበረ መጀመሪያ። በኋላ ስናስበው ቅዳሜ ቀን ጨዋታ ፕሮግራም አለ። ጨዋታ ውስጥ ትዝታ ዘአራዳ አለ። እነዚህ ሁለት ቃላት ቀድመው መጡና መጨናነቅ ጀመሩ። እዚህ መተን እንደ ነገ ምናምን እንደ ነገ እንደ ከነገ ወዲያ ልንጀምረው ማስታወቂያው ሊለቀቅ አካባቢ ማለት ነው። በኋላ ዝም ብዬ ማሰብ ጀመርኩ። በቃ ምን እንበለው ይጨንቃል። የሚገርምሽ
ፕሮግራም ሙሉ አስበህበታል።
አዎ፣ የተለያዩ ነገሮች ይመጡብሻል። በቃ መጽሔተ ጥበብ ወይ እንደዚህ አይነት ነገሮች አሉ። በቃ የሆኑ ቃላት ይመጡልሻል። ቀስተ ደመና፣ ሞሰብ ወርቅ ምናምን እንጂ ምንድን ነው የሚሻለው? ወረ ኪዳነ ምሕረት አንቺ የሆነ ነገር ላኪልኝ ምናምን እያልኩ፣ ያው በሃይማኖት ነው ብዙ ነገር እንትን የምንለው፣ ልደትዬ ማርያም እያልኩ፣ የኛ የቦርድ ሊቀመንበራችን ናት ልደታ ማርያም። አቶ ሳሙኤል ታፈሰ የሰንሻይን ባለቤት ቅዱስ ገብርኤልን የቦርድ ሊቀመንበሬ ነው ይላል። ከሱ በመዋስ ማለት ነው።
የእናንተ ደግሞ ኪዳነ ምሕረት፣
እኔ ደግሞ ልደትዬ ማርያም ነች። ምክንያቱም በ2 ነው የጀመርነው እኛ፣ ጥቅምት 2 2009 ነው የጀመርነው እና ጥቅምት 1 እኔ ተፈራርሜ ከሸገር ጋር ተፈራርመን ወረቀቷን ይዤ ሄጄ ልደታ ቤተክርስቲያን ነው የገባሁት ቦርድ chairman ኤ ጋር። እና እንግዲህ አደራሽን ማንኛውም ስራ ከመንፈሳዊ ነገሬ ጋር ካላያያዝኩት ጎዶሎ ነው የሚሆንብኝ። ለእኔ ሙሉነት አይሰማኝም የፈለገ ነገር ቢመጣ። እና በዛ ምክንያት ብዬ እንዲሁ ሳስብ ቆይቼ አደረች አራዳ የሚለው ሲመጣ ቀጥ ብዬ ነው ማዕዚ ጋር የገባሁት። ማዕዚ በቃ ይሄ ፕሮግራም ስሙ አደረች አራዳ ነው አልኳት። ሳቀች እና የኔ ብርቱካን የኔ ጽጌረዳ ልትለው በለው አለች። የነገሮች መገጣጠም ከዛ በኋላ የሚገርምሽ አደረች አራዳ ብዙ ዘፋኝ ለካ ዘፍኖለታል። ከጋሽ ምኒልክ ወስናቸው ጀምሮ እነ እንዳሻው ተስፋዬ፣ ብዙ ብዙ፣ መስፍን አበበ፣
አደረች አራዳ አደረች አራዳ።
አዎ፣ የኔ ብርቱካኔ የኔ ጽጌረዳ በጣም የተዘፈነለት ነው። እንደ ርዕስ፣ እንደ መያዣ ርዕስ ማለት ነው። አንዳንድ ጊዜ ርዕስ ሲሰጥ ያን ርዕስ ይተረጉማል ማለት አለ። ለምሳሌ እንዳልክና ማህደር በሸገር የሚባል ፕሮግራም አለ። ስለ እንዳልክና ስለ ማህደር አይደለም የሚያወራው። የኑሮ መላዎች እንደዚህ እንደዚህ ነው የሚለው። የስነ ልቦና ስፖርት ያቀርባሉ፣ አሪፍ ነገሮች ያቀርባሉ። በቃ እንዲገጥም ተደርጎ የተሰራ ነው እንጂ ይሄን አይነት ነገር ለማለት ለምሳሌ ሸገር ስፖርት ካልሽ ስለ ስፖርት ነው የሚያወራው። ሸገር 991 ካልሽ ስለ ፖሊሳዊ ወሬዎች ነው የሚያወራው። አንዳንድ እንትኖች ግን ከርዕሱ ጋር የግድ መሄድ የለባቸው። የእኛ ርዕስ ደጋፊ ርዕሱ የሚለው ምንድን ነው? በኑሮና በጊዜ መካከል ሀሳብ እንለዋወጣለን፣ እንጨዋወታለን ነው። ኑሮና ጊዜ ማለት ደግሞ ሰው ማለት ነው። ሰው ማለት ከእስከ በኑሮና በጊዜ መሀል በቅንፍ የሚኖር ፍጥረት ነው ሰው። ስለዚህ ስለ ሰው ነው የምናወራው፣ ከሰው የተነሳ ነገሮች ነው የምናወራው። ይሄን ለማለት ነው። ከአድማጭ ጋር ያለው ነገር ያው አድማጮች በእኛ ፕሮግራም የሚገርመኝ ነገር ቋሚ አድማጮች ብዙ አሉ፣ በጣም ብዙ አሉ። በተለያዩ ጉዳዮች አስተያየቶቻቸውን ይሰጡናል። ከዛ አልፎ ተርፎ ይጠያየቃሉ፣ እርስ በርስ እንዲጠያየቁ አድርገናቸዋል። Because አዎ እከሌ ደህና ነህ ወይ፣ ውጭ ሀገር ያሉትም ሀገር ውስጥ ያሉትም ይጠይቃሉና የእናንተው ሬዲዮ ነው ማለት ትርጉሙ ይሄ ነው እኮ።
ቹቹ
እናንተ ናችሁ የምትጠያየቁበት፣ እናንተ ናችሁ ሀሳባችሁን የምትናገሩበት። ይሄ ነው እናንተን ለማገልገል ነው።
እውነት የኔነት ተሰምቷቸው ነው
እንደዛ። ስለ እናንተ ነው ማለት ነው። ከዛ
በጋዜጠኝነት ህይወትህ ማትረሳው ገጠመኝ ፈገግ ያስባለ እስቲ አስታውሰን።
ይህ ብዙ ናቸው የሚኖሩት። አንዳንድ ጊዜ ገጠመኞችን የሚያነሳቸው የሆነ የተነሳ ወሬ ትዝ እንዲያሰኝሽ ያደርጋል። እና መዝናኛ ፕሮግራም ላይ ይመስለኛል ሲሰራ 120 ፕሮግራም ኢትዮጵያ ቴሌቪዥን እያለሁ ነፍሱን ይማረው አንድ ጊዜ ሀብተ ሚካኤል ደምሴ ኮረብታማ ሆቴል የሚባል ቦታ ላይ ሄደን ለበዓል ዝግጅት እየዘፈነ ነበር።
ኮረብታማ ሆቴል ማለት 1080 አካባቢ ጋር የሚገኘው እና ቦታው ከፍ ያለ ቦታ ላይ ነው። ማይክራፎን ይዟል። ገመድ ያለው ማይክራፎን ነው የያዘው። እየዘፈነ አንድ ዘፈን አለች፣ ተመለሽ የሚል ዘፈን አለች። ተመለሽ አንቺ ልጅ ተመለሽ እያለ ገመዱ ለቀቀ ወደፊት ሲመጣ፣ እኔ ደግሞ wireless ማይክራፎን ይዣለሁ እና ሀብተ ሚካኤል እባክህ አንተው ራስህ ተመለስ አልኩት። መዝፈን አቃተው። ከዛ በኋላ ይሄ አንደኛው የማስታውሰው ነው። ሌላ መብራት፣ ያው መብራት ብዙ ጊዜ ይጠፋል ይሄዳል። እንደዚህ አንዳንድ ጊዜ ስቱዲዮም ችግሮች ሲፈጠሩ ፕሮግራማችን የተቋረጠው በመብራት ምክንያት ነው፣ ፕሮግራማችን የተቋረጠው በመብራት እንደዚህ እንደዚህ ነው የምንላቸው ብዙ ጊዜ ምክንያቶች እንሰጣለን። አንድ ጊዜ የምር በመብራት ኃይል የተነሳ መብራት ጠፋ። ልክ መብራቱ ሲመለስ ይቅርታ ተመልካቾቻችን መብራት ስለተቋረጠብን ነው ምናምን ነገር የሚለው፣ ገና ልክ ይቅርታ አድማጮቻችን ፕሮግራማችን የተቋረጠው በመብራት ስል እንደገና ተቋረጠ።
አሁን ማን ይሰማል?
አሁንም ተቋረጠ። ተመልሶ ሲመጣ ልክ ነው አለ፣ በማስረጃ በማስረጃ ነው ምናምን አልኮ። ሌላ ጊዜ ምንድነው የመብራት ኃይል ባለሙያ የሆኑ ሰው ደወሉ። አዎ እኛ ነን ያጠፋነው። አድማጭ በጠየቀው ወይም ተመልካች በጠየቀው መሰረት እንልቀቅ ብንል ግን እዛ ላይ ወጣቶች ወጥተው ቆመው እየሰሩ ነው፣ ምሰሶ ላይ ገመዱ ላይ እየሰሩ ነው። ለአድማጭ ወይም ለተመልካች ተብሎ ይመለስ ማለት እነዛ ልጆች በከፍተኛ ቮልቴጅ ወደ ቾክነት ይቀየሩ፣ ወደ ከሰልነት ይቀየሩ እንደማለት ነው። ስለዚህ ስንለቅ እንለቃለን። ልክ ነው፣ አጥፍተናል፣ ለጥገና ነው እየሰራን የነበር ነው ብለው ያንን ተናግረንላቸው እናውቃለን። አንዳንድ ጊዜም እንደዛ የሚሆንበት ጊዜ አለ። ምንድነው ሁል ጊዜ ስለሚጠፋና ስልችት እስከሚል ድረስ ለረዥም ዓመታት መፍትሄ አልባ ስለሆነ ነው የመብራት ጉዳይ እንጂ አንዳንድ ጊዜ እውነትም ይጠፋል እኮ። አሁን እኛ አንዳንዴ አምፖል ለመቀየር ወይም የሆነች ነገር ሶኬት የተላጠ ለማገናኘት ስንል ከቆጣሪ ማጥፋት አለብን አይደል? አለበለዚያ እኮ ምንድን ነው የምንሆነው? አስቢው፣ ተደንሶ የማያውቅ ዳንስ ልንደንስ እንችላለን።
እውነት ነው። በጣም ደስ ይላል። የሬዲዮ አፍቃሪ ነህ እና በዚህ ምክንያት እስቲ በሸገር 17 ዓመት ሞላው። ስለ ሸገር ምን ትላለህ? ምን ይሰማሃል? ይሰማህ ነገር ምንድን ነው?
ሸገር እኔ ለምሳሌ ብትወስጂኝ አንደኛ ከሸገር ጋር ከበፊት ጊዜ 97.1 ላይ እነ መዓዝ እያሉ ጨዋታ ፕሮግራም ጀምሮ ማለት ነው። ከዛን ጊዜ ጀምሮ ወደ 20 ምናምን ዓመት ቅዳሜ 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 የሚያሰኙልኝ ነገሮች አንደኛው ጨዋታ ፕሮግራም። ከዛ በኋላ ሸገርም ሲጀምር ሸገርንም በቃ ሸገር ላይ ነው የማደምጠው፣ መኪናም ውስጥ የማደምጠው፣ ቤቴም የማደምጠው ሸገርን ነው። የዚህ አይነት ሚሊዮኖች እንዳሉ አውቃለሁ። ጨዋታ ፕሮግራም ባይኖር ብዬ በጣም ነው የሚጨንቀኝ። አንድ ሁለት ጊዜ አስቤ አውቃለሁ። ሊያየ ልንገርሽ፣ ከእሸቴ አሰፋ ይጀምራል ፕሮግራሙ ይጀምራል። ከዛ በኋላ መቆያ አለ። መኮንን ተክለ አረጋይ ወልደ አረጋይ በፊት የሚያቀርበው አሁን ተፌ የሚያቀርበው ማሟሻ no፣ አዎ ማሟሻ።
ማሟሻ።
ከዛ መቆያ ይመጣል። ከመቆያ በኋላ እንደገና ተፌ ይመጣል። ትንሽ ሙዚቃ ትሰሚና ማዕዚ ትመጣለች። እሷ ስትጨርስ ድራማ አለ። ከዛ በኋላ አሁን አሁን አንዱ አለም ተስፋዬም አለ። መጨረሻ ላይ ሄኖክ ተመስገን አለ። የሆነ ኦርኬስትራ አይመስልሽ የምትሰሚው ድምጾች? ሙሉ ኦርኬስትራ እኮ ነገር ነው። በቃ አንዱ ሲጅሁ በዚህ በኩል የሆነ ነገር እንደዚህ ነገር።
በዛ ላይ ምርጥ ምርጥ ሙዚቃዎች አሉ መሀል መሀል ላይ።
ቅዳሜን ለሚወድ ሰው ጥሩ ማጀቢያ ነገር ነው። ከዛ ባሻገር ደግሞ በሌሎችም ሸገር የራሱ ቀለም አለ፣ የራሱ ነገሮች በቃ የራሱ ነገር ነው። So ራሱን ችሎ ይሄን ያህል አድማጭ ያፈራ ጣቢያ ነው። ይሄንን ጣቢያ ለማቋቋም ያቋቋሙት ሰዎች በጣም ብዙ ዋጋ ከፍለውበታል። እንዲሁ የቆመ ሀዲድ አይደለም።
በጣም።
እኔ ለሰዎችም ስናገር ለጓደኞችም ብላቸው ምንድን ነው እዚህ ሀዲድ ላይ ያልሆነ locomotive ይዛችሁ እንዳትቆሙ። ሀዲዱ የተሰራው በከባድ እንትን ነው፣ በከባድ ዋጋ ነው የተሰራበት እና ዝም ብሎ ባጃጅ ይዞ አይገባም። ባጃጅ ጥሩ ነገር ቢሆንም የባቡር ሀዲድ ላይ ባጃጅ ተይዞ አይገባም። ወይም ከባቡር ሀዲዱ በጣም የመርከብ ምናምን ተይዞ አይገባም። በልኩ ብናደርገው ጥሩ ነው ከቻልን ማለት ነው። እሱንም ከቻልን።
ከተቻለ።
እኛ የመጨረሻዎቹ ትንሹ ፕሮግራም ነው የኛ ፕሮግራም፣ ገና 8 ዓመቱ ምናምን ነገር ነው። ከኛ በፊት የነበሩ አንጋፋ ፕሮግራሞች አሉ፣ አንጋፋ ባለእውቀቶችም አሉ፣ ብዙ ነገር አለ። ራሳችንን በትህትናም ዝቅ አድርገን የምናየው በዚህ መንገድ ነው የሆነው።
ቅዳሜ ያለ ሸገር።
ብዙ አድማጮች አሉ። ቅዳሜን ያው ተይው፣ ለእኔ በቃ አንደኛ ፕሮግራም።
ሬዲዮ ሳታዳምጥ ሸገርም ሳታዳምጥ የዋልክበት ቀን የለም።
አለኝ፣ በባትሪ የሚሰሩ ሬዲዮዎች፣ ሬዲዮ አለኝ። ደንበኛ ሬዲዮ አለኝ። በሞባይልም አዳምጣለሁ፣ ግን በራዲዮ ነው የማዳምጠው።
በዛ ነው ደስ የሚለው መሰለኝ ደግሞ።
ከለመድሽው እንደዚህ ነው። በቃ ሬዲዮ ሱስ ነው። ሬዲዮ ባይኖር ብለሽ ስታስቢ፣ አሁን ሙዚቃ ባይኖር እንዴት ነው የሚሆነው ሰው? ስፖርት፣ ኳስ ባይኖር እስኪ አስቢ፣ ምን አይነት ሞላላ ሰዎች ነበር የምንሆነው?
የሆነ ሙልል ያለ የሽሮ ዕቃ ነበር የምንመስለው ፊታችን ራሱ።
ምን ትዝ አለኝ፣ ሙዚቃ ስትጋብዝ ለየት ያለ የሙዚቃ እንትን ያለ like እሱ እንዴት ነው የምታዘጋጃቸው ሙዚቃዎቹ?
ሙዚቃ
እና ብዙ የአድማጭ አስተያየት እሰማለሁኝ እና
በጣም የተለየ ነገር እኮ ነው ሙዚቃ። አስቢው፣ አንድ ሙዚቃ ድርሰት አለው፣ ተጽፏል፣ ግጥም ዜማ አለው። ከዛ ላይ ያንን ነገር በየትኛው መሳሪያ እናጅበው፣ በምን አይነት rhythm እንስራው ብለው አስበው ደግመው ደጋግመው ተለማምደው ድምፅ ተመርጦለት፣ በበፊቶቹ ከሆነ እነ ኮሎኔል ሳህሌ ደጋጎ ናቸው። ይሄ ለጥላሁን ይሆናል፣ ይሄ ለብዙነሽ፣ ይሄ ለማህሙድ ነው፣ ይሄ ለከሌ ነው፣ ለተፈራ ካሳ፣ እንደዚህ እያሉ በስነ ስርዓት ቁጭ ብለው ሰርተው ለፍተው ብዙ ነገር ሆነው አንዴ በቃ የማያዳግም ነገር ነው ተሰርቶ የሚላክልን። ከዛ በኋላም በእነ ኤልያስ መልካም ጊዜ ከእነሱም በመሀል ሮሃ ባንድ፣ ዋሊያስ፣ ዳህላክ፣ እነዚህ የተለያዩ ባንዶች። እኔ ያሉኝ የሙዚቃ ስብስቦች እንደ ግለሰብ በጣም ብዙ ናቸው። በፊትም ጀምሮ ተማሪ እያለሁ ጀምሮ እኔ ካሴት ገዛለሁ። አንዳንድ ጊዜ ለምሳሌ የኤፍሬም ታምሩ ካሴት ስንገዛ ሁለት ነው፣ አንዱን ሊበላበት ስለሚችል በተማሪ ሳንቲም ነው ሊያየ የማወራሽ። እነ ቴዲ ታደሰን ስንገዛ ካሴታቸው በወጣ ቁጥር በቃ የእኔ ቤት ኮልፌ ነው፣ እምዬ ኮልፌ ፈጥኖ ደራሽ እና የግድ በአውቶቡስ ተራ በኩል እናልፋለን እና አዲስ አበባ ከተማ ውስጥ ካሉት የሙዚቃ ቤቶች አብዛኛዎቹ ያሉት አውቶቡስ ተራ ምግባችን ነው። ስንወጣ ስንገባ እነሱን መስማት።
ታድለሃል። በጣም ደስ ይላል።
በጣም። እና ከዚሁ አብረሽ ቅድምም እንዳልኩሽ ሬዲዮም ላይ በፊት ጊዜ የነበሩትን ስንሰማ ያደገ ሰው ለሙዚቃ አንዳንድ ጊዜም መታደልም ብለሽ ልትወስጂው ትችያለሽ። እንደዛም ሆኖ እኛ ቤት ውስጥ አሁን ለምሳሌ ለሙዚቃ ያን ያህል ብዙ እንትን የሌላቸው ወንድሞች እናቶች ሊኖሩ ይችላል። ግን ለእኔ በጣም ሙዚቃ በጣም የተለየ ምንድን ነው ብዬ ልንገርሽ፣ የሆነ ጋሽ ከበደ ሚካኤል እንደሚሉት አለ ክቡር አቶ ከበደ፣ ሙዚቃ ማለት ጥሩ የሆነውን ነገር በድምፅ ብቻ መግለጽ ነው የሚሉት። ሙዚቃ ማለት በዓለም ላይ በጣም ጥሩ የሆነውን ነገር በድምፅ ብቻ መግለጽ።
ለዚህ ነው በጥንቃቄ ሙዚቃዎቹን ተጨንቀህ ለአድማጭ የምታደርሰው።
እኛ ጋር እኛ ፕሮግራም ላይ ሙዚቃ እንደ አንድ item ነው የምንቆጥረው። ይሄ መሸጋገሪያ ምናምን አለ ራሱን የቻለ item ነው። ተመርጠው ተወዳድረው ተወዳድረው የሚመጡት። እኔ በጣም እንደዚህ ነው የምሰራው። አወዳድራቸዋለሁ። እኔ ብሎ አወዳዳሪ አስቢው። ይሄ ከዚህ ጋር ይሄዳል። ሰዓት ደግሞ አለ፣ time አለዋ። ይሄን ያህል ደቂቃ የሚፈጀው፣ ይሄን ያህል ደቂቃ የሚፈጀው፣ ከዚህ ደግሞ ይሄን እነዚህ የጾታ ለጾታም አለ። ሁሉ አንዴ በሴት ከጀመርኩ በወንድ ቀጥላለሁ። ከዛ ለሁለት በተጫወቱት መቀጠል ፈልጋለሁ። ዓመተ ምሕረቶች አሉ።
እሱ ነው በጣም የሚደንቀኝ ነገር።
አዎ፣ እዩዋት ስትናፍቀኝን ጋብዘሽ መጀመሪያ ላይ አሁን ዘመን ላይ የወጣ ሙዚቃ የቅርብ ጊዜ ከጋበዝሽ ከፎቅ ላይ ተፈጥፍጦ መውደቅ ማለት ነው። እኔ አንድ አካባቢ ላይ ብታደርጊያቸው ጥሩ ነው። ክፋት ኖሮት አይደለም፣ ግን አንዳንድ ጊዜ የሚከብድሽ ነገር አለ። ቅዳሴ የሚመስሉ ሙዚቃዎች አሉ።
በጣም።
ቴዲ ታደሰ አሁን እኮ ቀዳሹ ድምፃዊ ነው የሚባለው።
የማን አድናቂ ነህ ግን? አንድ
ሙዚቃ የሙዚቃ አድናቂ ነኝ ማለት ይሻላል።
ሰው ጥራ። በአጠቃላይ
ሙዚቃ በጣም ብዙ አለው።
በጣም አሪፍ።
ብዙ ጊዜ ሰጥተውኛል። እኔ የወጣትነቴን፣ የጉርምስናዬን፣ የጉልምስናዬን ሁሉ ነገር በቃ ሙዚቃ በጣም፣ ኧረ በስመ አብ፣ ሙዚቃ በጣም ትልቅ ነገር፣ ትልቅ ዋጋ ያላት ነገር ናት።
በጣም ደስ ይላል።
እግዚአብሔር ሙዚቃ እንደሚወድ በቅዳሴ ማረጋገጥ ይቻላል። ቅዳሴ እግዚአብሔር ይወዳል እኮ፣ ዜማ አለው አይደል? ቅዳሴ እግዚአብሔርን ያባብለዋል አለ ቴዲ ታደሰ። እግዚአብሔር በቅዳሴ ይባበላል ነው ያለው አይደል? ቅዳሴ ዜማ ነገር አለው ማለት ሙዚቃ ዓለማዊ ማለት አይደለም፣ ግን መንፈሳዊ የሆነ ዝማሬዎችም ህፃን ልጅ ሆነሽ እኮ ሽሩሩሩ ይሄ እኮ ዜማ እኮ ያስተኛሻል እኮ በቃ አድርጎ።
በጣም አዎ፣ ትልቅ ኃይል አለው ሙዚቃ።
በጣም።
እስቲ ወደ ሸገር እንመለስና ሸገር ላይ ጎደለ የምትለው፣ ይሄ ቢጨመር፣ ይሄ እንደዚህ ቢደረግ የምትለው ሀሳብ ካለ?
ሸገር ብዙ ነገሩ የተሟላ ነው። ብዙ ከኔ የተሻለ ሊገልጹት የሚችሉ ሰዎችም አሉ። እንደ እኔ ቢሆን ብዬ የማስበው ምንድነው፣ በ mainstream media ው በሁሉም ክፍለ ሀገር ቢሰማ፣ በእንትኑ አለ፣ በምንድን ነው፣ በማህበራዊ ገጾች ላይ የትም ዓለም ላይ
በማህበራዊ በ website አለ፣ በዩቲዩብ አለን
አለ። ግን በ mainstream media ውም ላይ ደግሞ ቢሰማ እሱን በጣም እመኛለሁ። እንደዚህ አይነት ነገር እመኛለሁ። አንዳንድ ሰዎች ወገኖች እንደሚነግሩ ደግሞ ቴሌቪዥን ጣቢያን ቢኖረው የሚሉ አሉ።
በጣም አሪፍ። ሌላ ጠቅለል አድርገህ የምታስተላልፈው መልእክት ካለ? እንግዲህ ሸገር 17 ዓመቱ ነው ሞላው። በጣም ተወዳጅነቱ እንደቀጠለ ያለ ሬዲዮ ጣቢያ፣ ለዛውም የግል የመጀመሪያ የሬዲዮ ጣቢያ ነው እና ጠቅለል አድርገህ የምታስተላልፈው መልእክት ካለ?
Well፣ አገራችን ሰላም ሆና አሁን ካለንበት ምስቅልቅልና የሆነ ጭንቀቶች፣ ችግሮች ከነዚህ ነገር ተላቀን በተቻለ መጠን ስራዎች ተስፋፍተው ሰላም ሆኖ ጤና ሆነን፣ ህዝባችን ጤና ሆኖ ሰላም ሆነን ይህንን የምንገልጽባቸውን ፕሮግራሞች፣ አሁን መዝናኛ ፕሮግራም ላይ በጣም የሚጨንቀን ነገር ይሄ ነው። አንዱ ጋር እንደዚህ ሆነ፣ አንዱ ጋር እንደዚህ ሆነ ሲባል ዘና በሉ፣ እንዴት ነው ዘና የምንለው የሚል ነገር ይመጣል። ኑሮ ወደድ ሲል ዘና በሉ ይከብዳል። እነዚህ ነገሮችን በስራ፣ በአንድነት፣ በጸሎትም በሚቻለው with all possible means በሚባለው ነገር እግዚአብሔር ታርቆን እኛም እርስ በርስ ተዋደን ተነፋፍቀን ተደሳስተን እንደዛ አይነት ዓለም ውስጥ እንደዛ አይነት ዓለም እንድትሆንልን፣ እቺ ቆንጆ ሀገራችን እንደዛ እንድትሆንልን ነው የምመኘው። እዛ ላይ ምንም ነገር ማድረግ ይቻላል። እዛ ላይ ሸገርም ሆነ ማንም እንደዚህ ነው ማድረግ ይችላል። እንደ ልብ አትሆኝም፣ ይከብዳል፣ ትንሽ ጨነቅ ይላል እና ይሄ ነገር ቀርቶ በቃ ሰላም ሆነን ሁሉ ተዋደን በቃ ግድ የለም እኮ እኔና አንቺ እንከባበራለን፣ ግን የሆነ ነገር አድርጊልኝ፣ ይሄ ነገር አድርግልኝ፣ እንደዚህ ታስተካክዪው ስልሽ ያለ ቂም ነው የምናደርገው አይደል? አንድ ነገር እንደዛ አይነት ማህበረሰብ ብንሆን በጣም ደስ ይለኛል። ኢትዮጵያ ሀገራችን ለዘላለም ትኑር።
አሁንም ትኑር። እንኳን አደረሳችሁ የምትላቸው የሸገር ለአድማጩ ለባልደረቦችም እድል ልስጥ።
ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት አብሮ አደረሰ።
እንደዚሁም
ለአድማጮቻችን፣ ለቤተሰቦቻችን፣ ለባልንጀሮቻችን፣ ለሁላችንም እንኳን ለአዲሱ ዓመት አደረሰ። ሰላም፣ ጤና፣ ፍቅር ከኛ ጋር ይሁን።
አመሰግናለሁኝ። የሸገር የ17ኛው ዓመት ልደት በዓል ምክንያት አድርጌ ከሽመልስ በቀለ ጋር ያደረጉት ቆይታ ይህን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁኝ። ሸገር የእናንተው ነው። ኢትዮጵያ ለዘላለም ትኖር።